ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ኤትልሄምን ባቀነባበረው ሴራም ራምኮፋም ላይ ያሉ ዴኖች በጠቅላላ ተጨፍጭፈው እንደተገደሉ፣ ኦዝቨርትም እንደሞተ፣ ኤድዋርድም ለሚስቱ ሞት ሲክቲገርን ተጠያቂም አድርጎ ለጦርነት ሲነሳ፣ ሲክቲገርን በተመሳሳይ ለተጨፈጨፉት ዴኖች በቀልም ሲነሳ፣ ኤትልሄምም የልጁ ሞትም ሰምቶ በራሱ እጅ እንዳስገደላትም አውቆ አዝኖ ራሱን ሊያጠፋም ተቃርቦ ሀሳቡን ቀይሮ በልጅ ልጁ ኤልፍዌድን በኩል ስልጣንን ለመያዝ ሌላ ዘዴም እያሰበም እንደነበረ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሲክቲገርም ጦሩን ይዞ ወደ ጦርነት ቦታም ሲያመራ ፈሪው ወንድሙ ሬን ቭላደርም ለምን የሳክሰን ጦሮችን በሌላ አቅጣጫ አጥቅተን ሳያስቡትም እንፋለማቸው ቢልም በጭራሽ እንደዛ አይሆንም እያሉት፣ በተመሳሳይ ኤድዋርድም ለጦርነት እቅድ እያወጣጣ የኤትሌም ጦር ተቀላቅሏቸው እንደሚፋለሙም እየተናገረ በ20 ማይል ርቀት ላይ ያለው የኤትሌም ጦርም በኤትሌም ሆን ተብሎ እዛው እንዲቆዩም እየተደረጉ፣ ኤትሌምም ለታላላኪው ብሬስልም ኤትልስታይን እዚሁ ስላለ ምንም እንዳያደርግ ተከታተለው እያለም ያዟል። ኡትሬድ፣ ፊናንና ሴትሪክም በፈረሶቻቸው ወደ ኤድዋርድ እየገሰገሱ ቶሎ ኤትሌም የሰራውን ጉድም ለኤድዋርድ ተናግረው ይህን ጦርነትም ለማስቆምና ኤትሌም የሚገባውን ቅጣትም ለማስቀጣትም ይገሰግሳሉ። እነ ኤልስዊዝ ተሸሽገው ያሉበት ቢግሰን የተባለችው ከተማም ላይ ኪንላፍን እየጠበቁት ስለቆየባቸው ግራ ተጋብተው አንድ ተላላኪያቸው እነሱም ጋር ደርሶ ራምኮፋም ላይ ያለችው ከተማ ላይ ያሉት ዴኖች እንዳለ እንደተጨፈጨፉና በቅርቡም ከበድ ያለ ጦርነትም ስለሚደረግ ይህ ቦታ ላይ ሳይቀር ደህንነት እንደማይኖርም ነግሯቸው፣ ይህን የሰማችው ኤልስዊዝም በፍርሃት ለኤልፍዌንም ደህንነት ሲባል ወደ ሌላ ቦታ ወደ ገዳም ልትወስዳትም ስታስብ፣ ኤልፍዌን ግን በጭራሽ አይሆንም፣ እዚሁ ሆነን ኪንላፍን እንጠብቀውም እያለች እየተበሳጨች አያቷ ኤልስዊዝ ላይ መበሳጨቷን ብትቀጥልም ልብሷን እንድታስተካከልና በፍጥነት እንዲንቀሳቀሱም ይነገራታል። ከቄሱ ፔርሊንግ ጋር ያለችው ብሪዳም ጋር አንዳንድ ከጦርነት የሸሹ ወታደሮችን ከርቀት ተመልክተው ፔርሊንግም ወደ ሰዎቹ አምርቶ ሙሉ መረጃ ራምኮፋም ላይ ስለተፈጠረው እንዲሁም ንጉሱ ኤድዋርድ ከሲክቲገር ጋር ጦርነት ሊያደርግ እንደሆነም እየሰማ ለብሪዳ ግን ምንም ነገር ሳይላት በፍጥነት ኡትሬድን ልናገኘው ይገባልን ብሏትም ይንቀሳቀሳሉ። ኡትሬድም ከነፊናን ጋርም ሆኖ እነ ኤድዋርድ ያሉበት ቦታም ላይም ደርሰው የዚህ ሁላ ነገር ጠንሳሽና ጀማሪ ራሱ ኤትሌም እንደሆነ ለኤድዋርድም ይነግሩታል። ኤድዋርድም ይህን እየሰማ እየተደናገጠ ለዚህ ምን ማረጋገጫ አላችሁም ብሎም ይጠይቃል። ኡትሬድም ከተረፉት ሴቶች መሀል ያለችው አንደኛዋን ሴትም ጠይቀው እንዳረጋገጡና ሲክቲገርም ሲጀምር ለምን ተራ ሴት ገሎ አልገደልኩም ይላል። ይህ የራሱ ኤልዴለም ስራ ብቻ ነው፣ ተመልከት በሱ ሳቢያ የተነሳውን ብጥብጥም እያለው፣ ይህም ብጥብጥም ያመጣው አስከፊ ነገርም ደግሞ ከኔ ጎን ብዙ ጦርነቶችን የተፋለመው የአንተን ወንድም ኦዝቨርትንም አሳጥቶኛልም ይለዋል። ኤድዋርድም ነገሩ ላይ በደንብ ሲያስብበት እውነት መሆኑንም እያወቀ ከዚህ በኋላ ኤትሌም ተብዬው ተይዞ ለፍርድ ይቀርባል። ከሲክቲገር ጋር ምንም ያለኝ ግጭት እዚህ ጋር እንደቆመም ንገሩትም ብሎ እነ ኡትሬድን እያዘዘ፣ በተጨማሪም ታዲያ የራሱ የኤድዋርድ ልጅ የሆነው ኤትልስታይን አሁን ላይ ኤትሌም ያለበት ቦታም ላይም ስላለ ለሱም ስጋት ላይም ስለሆነ በፍጥነት ኤትልሄም ያለበትን ቦታ እነ ኡትሬድም ጉዞም ይጀምራሉ። የሲክቲገር ጦርም በዚህ መሃል በረዶ ከሰራው ወንዝ ባሻገር የኤቴሌም ጦር ያረፈበትን ቦታም ተመልክተው ወንዙም በበረዶ ስለተሸፈነ በዛም ተሻግረው ሳያስነቁ ጦሩን ለመፋለምና ሳክሰኖችን ገለው ለመቀነስም እቅድ አውጥተው ስቶሪያ አይሆንም በረዶ ቢፈረካከሽስ ብትልም የሲክቲገር ወንድም ግን እኔ ከዚህ በፊት በረዶች ላይ ተራምጃለሁ፣ ልምዱም አለኝ፣ እኔ ቀደም ማሳያችኋለሁ፣ እምራችኋለሁ እያለ ራሱን መስዋዕትም ያደርጋል። ጉድን የማያውቀው ኤቴሌምም ከተላላኪው ብሬስል ጋርም ሆኖ አሁን ላይ ኤትልስታይንን ግዴታ ማስወገድ እንዳለባቸውም እየነገረው፣ ብሬስልም ከሰዎች እንደሰማው ደግሞ አሁን ላይ ኤልስዊዝ እና ኤልፍዊን ያሉት ቤክሰን የተባለች ከተማ ላይ እንደሆነም ሲናገር፣ ኤትልሄምም ኤልፍዊን ለእኛ በህይወት ታስፈልገናለች፣ እሷን ግዴታ መያዝ አለብክ፣ ለአሁን ግን ዛሬ ማታ ኤትልስታይንን አስወግደውም ብሎም ያዟል።
በለው። በርክስተን የተባለችው ከተማም ላይ ኤድዝም ደርሳ ኤልስዊዝንም አግኝታት ሰዎች እየተከታተሏቸው እንዳለም ተናግራ ስታስጠነቅቃት ኤልስዊዝም ይህ እንደሰማች በድንጋጤና በፍጥነት ጊዜ ሳትፈጅ ዛሬውኑ ለመሸሽም ኤልፍዌንን ይዛ ልትሄድ ብታስብም ኤልፍዌንዬ ሳትታይ በመስኮትም ወጥታ ፈረሷን ይዛ እንዳመለጠችም አይታም ትበሳጭባታለች። እርፍ። አመሻሽ ላይ የሲክቲገር ጦርም ያንን በረዶ ተራምደው አልፈው ሳያስነቁ እንዳለ የኤቴሌምን ወታደሮች ለመግደልም እቅድ አውጥተው እቅዱን ተግባራዊ እያደረጉ ስቶሪያም ከኋላ ለብቻዋም ቀርታ እነሱ ተፋልመው አሸንፈው እስኪመለሱም እየተጠባበቀች ሲክቲገርና ጦሩም የኤቴሌም ወታደሮች የተኙበት ድንኳን ውስጥ በየተራ እየገቡ እንዳለ እየጨፈጨፏቸው ቆይተው በመሃል ግን ታውቆባቸው ጦሩም ተነስቶ ከበድ ያለ ጦርነት መደረግም ይጀምራል። ኤትልሄምም ይህን እንዳየ የራሱ ጦስ ለራሱም እንደመጣለትም ገብቶት ወታደሮቹንም ለእኔ ብቻ ከለላ አድርጉልኝ እያለ ያፈገፍጋል። ኤትልስታይንንም ሊገለው ድንኳን ውስጥ የመጣውም ሰው ኤትልስታይን ራሱ ተፋልመውም ሲረታው እያየን ኡትሬድም በፈረሱ እየገሰገሰ ጦርነቱ የሚደረግበት ቦታም ላይም ሲደርስ ከልጁ ስቶሪያም ጋርም ተገናኝቶ ሲክቲገርም በፍጥነት ማስቆም አለብን፣ ይህ ሁላ የኤትሌም ሴራ ነው። ኤድዋርድም 1000 ጦር ይዞ ከኋላ እየተከተለን ነው፣ ይህንን እዚህ ደርሶ ካየ ጥሩም አይመጣም በሚል በፍጥነት ሲክቲገርን ለማስቆምና ኤትሌምን ለመያዝ ወደ ፍልሚያው ቦታም ይገባሉ። በለው። እዛውም ኡትሬድ ሲክቲገርን ለማግኘትም ሲጥር ሴትሪክም ኤትልስታይንን ለማትረፍ ወደ እሱም ሲያመራ ፊናንም እየሸሸ ያለው ኤትልሄምን ለመያዝም እየሞከረ ፍልሚያውም ይቀጥላል። በሌላ በኩል ኤድዋርድም 1000 የሚጠጋ ጦሩን ይዞ ከርቀት ቦታው ላይ ደርሶ እየሆነ ያለውን እያየ እየተደናገጠ ለኡትሬድ እድል እንስጠው ነገሩን ያረጋጓል ቢልም ኤልሄለም ግን አይናችን እያየ ክርስቲያኖች እየተጨፈጨፉ ነው፣ ልንረዳቸው ይገባል። ኤትልሄምም ይህንን ነው የሚፈልገው፣ ንጹሐን እንዲሞቱ፣ ስለዚህ እንዲሳካለት አናድርግም ሲል ኤድዋርድም ከአንዳንድ ተስማምቶ ጦሩን እየመራ ወደ ጦርነቱ ቦታም ገብቶ የሲክቲገርን ጦርም መጨፍጨፍ ይጀምራል። ሲክቲገርም በድንጋጤ እያፈገፈገ ሙሉ ለሙሉ ላይፈገፍግ ቢልም አማራጭም እያጣ በስተመጨረሻም ኡትሬድም ደርሶበት አረጋግቶት ይህ የኤትሌም ስራ እንደሆነም ተናግሮ ነገሩን ሊያረጋጋ ሲሞክር ፈሪውና እርኩሱ ኤትሌምም በፍጥነት አካባቢውን ለቆም ሲሰወር እነ ሲክቲገርም እጃቸውን ሰጥተው የሲክቲገር አንዳንድ ወታደሮችም ለማምለጥ እየሞከሩ በረዶ ውስጥም ገብተው ሲሰምጡም እናያቸዋለን። ኤድዋርድም የተማረኩትን ዴኖች ምን እንደሚያደርጋቸውም እያሰበ ኡትሬድም ወደ እሱ አምርቶ ልጄ ሂስቶሪያ ምንም አይነት ሳክሰን አልገደለችም፣ ስለዚህ ለእሷ ምህረት አድርግላትም ብሎም ጠይቆት ኤድዋርድም ተስማምቶ ለስቶሪያ ምህረት ቢያደርግላትም እነ ሲክቲገርን ደግሞ ምን እንደሚያደርጋቸውም እያሰበ ታዲያ ለእነሱም ያላቸውን ሃይማኖት ትተው ልብሶቻቸውን አወላልቀው ከተጠመቁና ክርስትናን ከተቀበሉ ምህረትም አድርጎላቸው ሰላም እንደሚያወርድም ወጥቶ ለራሱ ለሲክቲገር ይህንኑ ሲነግረው ሲክቲገርም በንዴት በፍጹም ሃይማኖቴን አልቀይርም፣ ይሄ ዴንነቴን ጣል እያላችሁኝ ያላችሁትን ነገር በፍጹም አልቀበልም እያለም ሲናገር ኡትሬድም ለኤድዋርድ አዎ ከባድ ነገር ነው የጠየካቸው ቢለውም ኤድዋርድ ሀሳቡን እንደማይቀይርም ሲናገር ፈሪው የሲክቲገር ወንድምም እኔ ሃይማኖቴን እቀይራለሁ ብሎ ቢስማማም ወንድሙ ሲክቲገርም እየተበሳጨበት ሚስቴ ስቶሪያ ልክ ነበረች፣ አንተ ቦቅቧቃ ፈሪ ነክም ይለዋል። እውነት ነው። በዚህ መልኩ ስቶሪያም ነፃ ወጥታ ባሏ ሲክቲገር ግን እንዲገደል ተፈርዶበትም ያርፏል። በለው እሷም ተደናግጣ እያለቀሰች ባሏን አቅፋ እየሳመች እየተሰናበተችው ቫልሃላ ላይ በደስታ ይቀበሉካል፣ እኔም እዚህ ምድር ላይ ሆኜም ሁሌም እዘምርልካለሁ፣ ዳግመኛም እንገናኛለን እያለችም ትሰናበቷለች። ሲክቲገርም ወደ ኡትሬድ እየተመለከተ አንተ ኤድዋርድን ወደዚህ የመራክ ባታመጣው ይህን ጦርነት እናሸንፍ ነበር። አሁን ላይም እኔ የክብር አሟሟት በአንተ አይነት ጀግና ተፋላሚም እንድገደል ነው የምፈልገው ብሎም ጠይቆት ኡትሬድም ቢደናገጥም እየተስማማ ሲክቲገርም ወታደሮቹን ስጋችንን ቢቆራረጡትም ነፍሳችን ግን ሁሌም ከፈጣሪያችን ዘንድ ናትም በማለት በድፍረት በኡትሬድ ሻሞላም ተገሎ ይቺን ዓለም ይሰናበታታል። Wow ሲክቲገር። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ብሪዳም ከቄሱ ፔርሊንግ ጋርም ጉዞ ላይ በነበሩ ሰዓት አንድ አምልጦ ተጎድቶም የነበረ የሲክቲገርን ወታደር በመንገዳቸው መሃል ሲያቃስት አግኝተውት ምን ተፈጥሮ እንደሆነም ጠይቀውት ብሪዳም ኡትሬድ ጦርነቱ ላይ ነበር ወይም ብላም ጠይቃ አዎ ነበር፣ ከሳክሰኖች ጋርም ሆኖ የሲክቲገርን ወታደሮች ሲጨፈጭፍ ነበርም ስትባል እየተበሳጫጨች ኡትሬድ የልጁን ስቶሪያ ባል ወታደሮች እንዲህ ካደረገ ለእኔ በጭራሽ ምህረት አይኖረውም በማለት ጭራሽ ደግሞ ፔርሊንግ አስቀድሞ የሰማውን መረጃ ኤድዋርድ ከሲክቲገር ጋር ጦርነት ላይ ነው የሚለውን ስለደበቃት በሱም ተበሳጭታበት በንዴት በስለት እዛው ወግታ ከተረፍክም ለኡትሬድ እየመጣችልክ ነው በልልኝም ብላ ደሙን አፍስሳለትም ትሄዳለች። ሃይብሪዳ ለኡትሬድም በኤድዋርድ መሪነት የሲክቲገር ሬሳ ተይዞ ስቶሪያም እንዳዘነች ጉዞ ወደ ኤፍርዊች ከተማም እየተደረገ እውነታው ታውቆበት ፈርቶ የሸሸው እርኩሱ ኤትሌምም ከተላላኪው ብሬስል ጋርም ሆኖ አሁንም ጦራቸው ሙሉ ለሙሉ ስላጡ ወደ ፍራንኪያ ግዛት እንሽሽ ቢባልም እሱ ግን የልጅ ልጄን ትቼ የትም አልሄድም፣ ሲጀምር የስኮትላንድ ንጉሥ ኮንስታንቲን ለማናገርና ሰላም ለማውረድ የተላኩት ስጦታም ነበር። አሁን እሱ ነገር ወደ ራሴም አዙሬ የራሴን ጥቅም አስከብርበታለሁ፣ ለራሴም ንጉሥ ኮንስታንቲን ተጠቅሜ ኤድዋርድን ከስኮቶች ጋር ሆኜ መጣል አለብኝ እያለም ሌላ እቅድ ያቅዳል። ወዮ ይሄ ሰውዬ። በስተመጨረሻም ትዕይንቶቹ ላይ የስኮቶቹ ንጉስ የተባለው ንጉስ ኮንስታንቲንን እያየ ነው። እሱም የኖርዛምብሪያ ግዛት ላይ ያሉ መሪዎችን ሰብስቦ አሁን ላይ የዌሴክስና የመርሲያ ንጉስ ተብዬው ኤድዋርድም ከአማካሪው ጋር ተጣልቶ እሱን አሸሽቶ ሲክቲገርን በጦር ድል አድርጎም ይገኛል። እኛም ይህ ሰው ግዛቱን እያሰፋም ከመምጣቱ በፊት አንድ ላይ ተረባርበን ማስቆምም አለብን። እንዲሁም ታዲያ የታሰበችው ኢንግላንድ ሀገር ውስጥም እንዳይጠቀልለን አብረን መስራት አለብንም በማለት ሁሉንም እየተመለከታቸው እኛም ታዲያ ከሰዎቹ መካከል የኖርዛምብሪያ ግዛት ላይ የምትገኘው የቤበንበርግ ከተማ መሪ የሆነው የገዛ አባቱ ገዳይ ዊትጋርም እንዳለም እናየዋለን። በለው በቀጣይ ክፍልስ ምን ይፈጠር ይሆን? ኤትልሄም ተብዬው ከስኮቶች ጋር ሆኖ ኤድዋርድን ይጥለው ይሆን? ኡትሬድስ በዚህ አጋጣሚ ዊትጋርን ይበቀለዋል? ቤበንበርግንስ ያስመልሳል? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።